በሕገ መንግስቱ መንግስትና ሃይማኖት የተለያዩ መሆናቸው በግልጽ የተደነገገ እንደመሆኑ መጠን መንግስት በቤተ ክርስቲያን ሃይማኖታዊና ቀኖናዊ ጉዳዮች ላይ እጁን ማስገባት እንደሌለበት የምናምንበት ሀቅ ሲሆን፣ ከዚህ ሕገ መንግስት ድንጋጌ ውጪ በሆነ መንገድ በቤተ ክርስቲያኒቱ ላይ የተፈጸመውን ሃይማኖታዊና ቀኖናዊ እና አስተዳደራዊ ጥሰትን እንደ ተራ ግጭት እና የግለሰቦች አለመግባባት በመቁጠር ትንታኔ ለመስጠት የተሄደበት ርቀት ሲታይ፣ በአሁኑ ሰዓት ሕጋውያን የሆኑ ብፁዓን አበው ሊቃነ ጳጳሳት ሕጋዊ ተልዕኳቸውን ከኤርፖርት ታግተው ለሃይማኖታዊ አምልኮ የተሰበሰበውን ሕዝበ ክርስቲያን አዝኖ እንዲበተን በማድረግ ለአንድ አንጋፋና የሀገር ባለውለታ ሊቀ ጳጳስ የማይመጥን እንግልትና መዋከብ መደረጉ ሳያንስ፣ ይባስ ብሎ ለሕገ ወጦች የቡድን አባላት ለአብነት ያህል በምዕራብ ወለጋ፣ በምስራቅ ወለጋ፣ በቄለም ወለጋ፣ በሆሮ ጉድሩ ዞኖች በኦሮሚያ ብሔራዊ ክልላዊ መንግስት የልዩ ኃይል አባላት ልዩ የፓትሮል እጀባና እንክብካቤ የቤተ ክርስቲያኒቱን ሕጋዊ ተቋማት በሕገ ወጥ መንገድ ደፍረው እንዲገቡ፣ ቤተ ክርስቲያኒቱ የአምልኮና የአስተዳደር ተቋማት ተሰብረው በሕገ ወጥ ቡድኖች እንዲወረሩ ማድረጋቸው፣ ይህን ሕገ ወጥ አድራጎት የተቃወሙትን የቤተ ክርስቲያኒቱን የሃይማኖት አባቶች እና የአስተዳደር ሰራተኞች ለእስር እንዲዳረጉ መደረጉ፣ ሕጋዊ የቤተ ክርስቲያን የአገልግሎት ተሽከርካሪ መኪኖች ለማናኛውም አገልግሎት እንዳይንቀሳቀሱ በክልሉ መንግስት አመራር ተሰጥቷል በሚል እገታ መከናወኑ ሲታይ፣ መንግስታችን ህገ መንግስታዊ ጥሰት በመፈጸም በሃይማኖታዊ ጉዳይ ጣልቃ መግባቱንና በእርሱ ይሁንታ መፈንቅለ ሲኖዶስ እየተከናወነ እንዳለ እምነት የሚያሳድር በመሆኑ፣ ይህ አድራጎት እንዲታረምና መንግስት ኃላፊነቱን በመወጣት የቤተ ክርስቲያን ተቋማዊ ልዕልና መብት እንዲያስከብር፣ ንብረቶቿ በህገወጥ ቡድኖች ከመወረር እንዲጠብቅ፣ በህጋዊ ቅዱስ ሲኖዶስ መዋቅራዊ አደረጃጀት መሰረት የቤተ ክርስቲያኒቱ ብፁዓን ሊቃነ ጳጳሳት የስራ ኃላፊዎች ያለምንም እንግልትና የደህንነት ስጋት ተመድበው ሲሰሩባቸው በቆዩበት አህጉረ ስብከት ኃላፊነታቸውን እንዲወጡ መንግስት አስፈላጊውን ጥበቃና የህይወት ዋስትና እንዲያረጋግጥ ቅዱስ ሲኖዶስ በጥብቅ ያሳስባል።